ሰላም ጤና ይስጥልኝ። የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ጠቃሚና የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ዕለትም በተለያዩ የቢዝነስ ርዕሰ ጉዳዮች ላይ መረጃዎችን የምናደርሳችሁ ይሆናል። በቅድሚያም ወደ እናንተ የምናደርሰው መረጃችን የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ ሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎችን ስም ዝርዝር ይፋ አድርጓል። በኮሪደር ልማት ምክንያት የጸዱ የፒያሳ አካባቢን ጨምሮ በ11 ክፍለ ከተሞች ከዚህ በፊት ጨረታ መውጣቱን በዚሁ በገበያ ሚዲያ ዩቲዩብ ቻናላችን ለእናንተ ማድረሳችን የሚታወስ ነው። አሁን ላይ ደግሞ የአሸናፊዎቹ ስም ዝርዝር ወጥቷል። መሬቱስ በምን ያህል ዋጋ ተሸጠ የሚለውን ተመልሰን በዝርዝር የምናየው ይሆናል። ሌላኛው መረጃችን የጤና ሚኒስትር ዶክተር መቅደስ ዳባ ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ጋር ተወያይተዋል። በውይይታቸው ምን ምን ሀሳቦችን አነሱ የሚለውን ተመልሰን እንቃኘዋለን። በስተመጨረሻም ወደ እናንተ የምናደርሰው መረጃችን የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 34ተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በዚህ ስብሰባ ላይ ወደ 1 ትሪሊየን ብር የሚጠጋ በጀት ለምክር ቤቱ ቀርቧል። እነዚህንና ሌሎች ውሳኔዎቹን በዝርዝር የምናየው ይሆናል። እነዚህ መረጃዎች ወደ እናንተ እያደረስኩኝ እኔ መቅደስ ጌቱ አብሬያችሁ ቆያለሁ። እስከ መረጃዎቻችን ማብቂያ ድረስ አብራችሁን ቆዩ። በቅድሚያም ወደ እናንተ ወደምናደርሰው መረጃችን አለፍን። የጤና ሚኒስትር ዶክተር መቅደስ ዳባ ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ጋር ተወያይተዋል። የዓለም ጤና ድርጅት በኢትዮጵያ የጤና ዘርፉ የሰው ኃይል ልማት፣ የጤና financing፣ መደበኛ የክትባት አገልግሎትን ለማጠናከር፣ የወባና የኮሌራ በሽታ ወረርሽኝን ለመቆጣጠር የሚወሰዱ እርምጃዎችን እንደሚደግፍ አስታውቋል። ኢትዮጵያ ሁሉን አቀፍ የጤና አገልግሎትን ለማረጋገጥና በቀጣይም የመጀመሪያ ደረጃ የጤና እንክብካቤን ለማጠናከር ከዓለም ጤና ድርጅት ጋር እንደምትሰራ የጤና ሚኒስትር ዶክተር መቅደስ ዳባ ገልጸዋል። በቀጠናው ጠንካራ የድንገተኛ ሕክምና አገልግሎት ማዕከል ለመገንባት የድንገተኛ ሕክምና ቡድንን ጨምሮ የጤናው ዘርፉ የሰው ኃይል ልማትን ለማሳደግ እየተሰራ እንደሚገኝ አንስተዋል። በተጨማሪም የዓለም ጤና ድርጅት የትብብር ማዕከል በማቋቋም ለአፍሪካ ብሎም ለሌሎች ዓለም ሀገራት የሚተርፍ የሀገር ውስጥ ምርትን ለማዳበር እየተሰራ ነው ብለዋል። ዶክተር ቴዎድሮስ ኢትዮጵያ የሀገር ውስጥ ሕክምና አገልግሎት ግብዓቶችን ለማሟላት ያላት ፍላጎትና አቅምን ለማሳደግ የዓለም የጤና ደንብ ማሻሻያዎች ውስጥ ላሳያችው የነቃ ተሳትፎም አድናቆታቸውን ገልጸዋል። በሀገሪቱ ግጭቶች ያሉባቸው አካባቢዎች የዓለም ጤና ድርጅትና ሌሎች ሰብአዊ እርዳታ የሚያቀርቡ አጋር ድርጅቶች የጤና አገልግሎት ተደራሽ ለማድረግ ምቹ ሁኔታዎች እንዲፈጠሩ መጠየቃቸውን የጤና ሚኒስቴር መረጃ ያመለክታል። በሁለተኛ ደረጃ ወደ ያዝነው መረጃችን አለፍን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 34ተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱም በቅድሚያም የተወያየው የ2014 በጀት ዓመት የፌዴራል መንግስት ረቂቅ የበጀት አዋጅ ላይ ነው። ምክር ቤቱ በቅድሚያ የተወያየው የ2017 በጀት ዓመት የፌዴራል መንግስት ረቂቅ የበጀት አዋጅ ላይ ነው። የ2017 ዓ.ም የፌዴራል መንግስት በጀት የ10 ዓመቱ መሪ የልማት እቅድ አካል የሆነውን የ2016-18 የልማትና ኢንቨስትመንት እቅድ ላይ የተቀመጡ ግቦችንና የ2017 እስከ 2021 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍን ማስፈጸም እንዲቻል በሚያደርግ መልኩ የ2016 የፌዴራል መንግስትን የፕሮግራም በጀት አፈጻጸም መነሻ በማድረግ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ እንዲሁም አስፈጻሚ መስሪያ ቤቶቹ የተሰጣቸውን ተልዕኮና ኃላፊነት ለመወጣት የሚያስፈልጋቸውን ወጪ በመገምገም እንዲዘጋጅ ተደርጓል። በዚሁ መሰረትም ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊየን ብር የሚጠጋ በጀት ለምክር ቤቱ ቀርቧል። ምክር ቤቱ በቀረበው የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን የወጣ አዋጅ ላይ ነው። በአረንጓዴ አሻራ የተጀመሩ ሰፊ ስራዎች ቀጣይነት ለማረጋገጥ ሀገራችን ካላት የቆዳ ስፋት ከግማሽ በላይ የሆነው የተጎሳቆለ መሬት እንዲያገግም ለማድረግ የደን ዘርፉ ያለውን ዘርፈ ብዙ ጠቀሜታ እንዲሰጥ ለማስቻል በአሁኑ ወቅት በተበጣጠሰ መልኩ በፌዴራል መንግስትም ሆነ በክልል መንግስታት ፋይናንስ እየተደረገ እየተሰራ የሚገኘውን የአረንጓዴ አሻራ ልማት በተቀናጀና ተገቢውን ሀብት መመደብ በሚያስችል የፋይናንስ አሰራር ስርዓት መደገፍ አስፈላጊ መሆኑ ስለታመነበት የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደሩን ለመወሰን ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው የነዳጅና ኢነርጂ ባለስልጣንና የኢትዮጵያ ቡናና ሻይ ባለስልጣን ተቋማት ለሚሰጧቸው ልዩ ልዩ አገልግሎቶች የሚከፈሉ የአገልግሎት ክፍያዎችን ለመወሰን በቀረቡ ረቂቅ ደንቦች ላይ ነው። ተቋማቱ የሚሰጧቸውን አገልግሎቶች በአዳዲስ ቴክኖሎጂዎች፣ አሰራሮችና የሰለጠነ የሰው ኃይል በማዘመን የአገልግሎት አሰጣጣቸውን የጥራት ደረጃ ማሻሻል ብሎም የተጠቃሚውን ማህበረሰብ አቅም ባገናዘበ መልኩ አገልግሎት ለመስጠት እንዲችሉ የሚያስችል ስርዓት መዘርጋት በማስፈለጉ ረቂቅ ደንቦቹ ተዘጋጅተው ቀርበዋል። ምክር ቤቱም በረቂቅ ደንቦቹ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። በስተመጨረሻም ወደ እናንተ ወደምናደርሰው መረጃችን አለፍን። የአዲስ አበባ የመሬት ልማትና አስተዳደር ቢሮ ሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎችን ስም ዝርዝር ይፋ አደረገ። የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ አድዋ መታሰቢያ ሙዚየም አካባቢ በኮሪደር ልማት የጸዱ ቦታዎችን ጨምሮ በ10 ክፍለ ከተሞች የተዘጋጁ ከ240 በላይ ቦታዎችን ከማዕከል እስከ ወረዳ ባሉ መዋቅሮች አጣርቶ ከይገባኛል ጥያቄ ነፃ በማድረግ በሊዝ ጨረታ አወዳድሮ ለማስተላለፍ ባወጣው ግልጽ ማስታወቂያ መሰረት ከግንቦት 12 ቀን 2016 ዓ.ም እስከ ግንቦት 17 ቀን 2016 ዓ.ም ድረስ ተጫራቾች በተገኙበት ጊዜያዊ ውጤት መግለጹ ይታወቃል። በኦንላይን የጨረታ ሰነድ ከተገዙ 4201 ተጫራቾች መካከል 2821 ተጫራቾች የጨረታ ሰነድ የመለሱ ሲሆን 460 ተጫራቾች ተገቢውን መረጃ ሟልተው ባለመቅረባቸው ምክንያት ከጨረታው ሙሉ ለሙሉ ተሰርዘዋል። 1380 ተጫራቾች ደግሞ ባልታወቀ ምክንያት የጨረታ ሰነዱን ሳይመልሱ ቀርተዋል። በጨረታ ሂደቱ ከፍተኛው በቂርቆስ ክፍለ ከተማ በካሬ 740 ሺህ ብር የተሰጠ ሲሆን ዝቅተኛው በነፋስ ስልክ ላፍቶ ክፍለ ከተማ በካሬ 20,100 በመሰጠት አሸናፊዎች ተለይተዋል። በአዲስ መልክ ጸድቆ ስራ ላይ በዋለው የሊዝ ደንብ ቁጥር 162/2016 እና በተጫራቾች መመሪያ መሰረት አንደኛ የወጣ ተጫራች በተገለጸው ጊዜ ውስጥ በአካል ቀርቦ ውል የማይፈጽም ከሆነ እድሉ ሁለተኛ ለወጣው ተጫራች አንደኛው ባስገባው ዋጋ የሚሰጥ ሲሆን በተመሳሳይ ሁለተኛ የወጣው ተጫራች በአካል ቀርቦ ውል የማይፈጽም ከሆነ ሶስተኛ ለወጣው ተጫራች በውስጥ ማስታወቂያ ጥሪ እንደሚደረግለት ተነግሯል። አሸናፊዎች የጨረታው ወቅት በአዲስ ልሳን ጋዜጣ ግንቦት 27 2016 ዓ.ም በልዩ እትም ታትሞ ከወጣበት ጊዜ ጀምሮ ባሉት 10 ተከታታይ የስራ ቀናት ውስጥ ለሞቴል አካባቢ በሚገኘው የመሬት ልማትና አስተዳደር ቢሮ በመቅረብ የሊዝ ውል እንዲፈጽሙ ቢሮ ገልጿል። ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።